ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። ውድ የብርሃን ቴሌቪዥን አድማጮችና ቤተሰቦቻችን እንደምን አድራችኋል? የዕለቱን ዜና ይዘን ቀርበናል። በዛሬው ዜናችን ምርመራው በጥንቃቄ እየተካሄደ ነው፣ ጦርነቱ ወደ መገባደዱ እየደረሰ ይመስላል፣ ኢትዮጵያ የካውንስሉ አባል ሆና ተመርጣለች። እነዚህንና ሌሎች ዜናዎችን አብራችሁን ከቆያችሁ ትሰማላችሁ። ውድ የብርሃን ቴሌቪዥን ተመልካቾቻችንና አድማጮቻችን አዳዲስና ትኩስ መረጃዎች እንዲደርሷችሁ ቻናላችንን like፣ share እና subscribe ማድረጉን አይርሱ። እናመሰግናለን። አዳናዊት ይሄይስ ላይ ያስገድዶ መድፈርና ግድያ ወንጀል ፈጽመዋል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ ይገኛል። የፍትህ ሚኒስቴር ግለሰቡ ሟቿን የገደላት በዋስትና ከወጣ በኋላ ነው በሚል እየተሰራጨ ያለው መረጃ ሐሰተኛ ነው ተብለዋል። አዳናዊት ይሄይስ ላይ ያስገድዶ መድፈርና ግድያ ወንጀል ፈጽመዋል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ ይገኛል ሲል የፍትህ ሚኒስቴር አስታውቋል። እስካሁን በፖሊስና የአቃቤ ሕግ የምርመራ ቡድን በተሰበሰበው መረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊት ይሄይስ ላይ ከ10 ዓመቷ ጀምሮ በተለያየ ጊዜያት ያስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሟች ዕድሜዋ 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድርጊቱን ሲፈጽም ያየ ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ መድረሱ ተገልጿል። ፖሊስም በአስገድዶ መድፈር ወንጀል የጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ የሄደ ሲሆን፣ ይሁንና ተጠርጣሪው የፖሊሶችን መምጣት ያውቅ ነበርና አስቀድሞ ከአካባቢው ይርቃል። በዚህም ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለመዋል ጥረት ማድረጉን ይቀጥላል። ከሰዓታት በኋላ ነው እንግዲህ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽው እና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ ያስረዳል። ፖሊስና በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕፃናት ላይ የሚፈጸሙ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በአሁኑ ጊዜ ምርመራቸውን በማጠናቀቅ ክስ መስርቶ በሕግ ለማስጠየቅ በሚያስችል ሁኔታ ላይ በጥንቃቄ እየሰሩ እንደሚገኝ ተገለጸ ሲሆን፣ ግለሰቡ ሟችን የገደላት በዋስትና ከወጣ በኋላ ነው በሚል በተለያዩ የማህበራዊ ሚዲያዎች የተሰራጨ ያለው መረጃ ሐሰተኛ መሆኑን የፍትህ ሚኒስቴር አስታውቋል። በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች ቡድኑን እየከዱ መሆኑ ታወቀ። ከዚህ ቀደም የኢትዮጵያን ስም ይዘው በሰንደቅ ዓላማዋ ስር ተንበርክከው ቃል በመግባት በተለያዩ ሀገራት በሰላም ማስከበር ግዳጅ ተሰማርተው የነበሩ የትግራይ ተወላጆች የመከላከያ ሰራዊት አባላት የሚያዋጣ መስሏቸው ሀገራቸውን እየከዱ ወደ አሸባሪ ህወሓት ተቀላቅለዋል። ጥቂት የማይባሉ ደግሞ ያለን አንድ ሀገር ነው፣ የገባነው ቃል አናፈርስም በማለት በዓላማቸው ጸንተው ቆይተዋል። ዛሬ ደግሞ ከአሸባሪ ቡድን ሰራዊት እየከዱ እጃቸውን ከሰጡ ግለሰቦች መካከል እነዚህ አደራ በልተው ህወሓትን የተቀላቀሉ ግለሰቦች ይገኙበታል። እነዚህ በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች የመከላከያ ሰራዊት አባላት ለወራት ረሃብና ጥሙን ተቋቁመው በግንባር ቢቆዩም ሁኔታዎች ከጠበቁት በላይ የሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጣታቸው ይነገራል። አብዛኞቹ ሀገራቸውን የከዱ የትግራይ ተወላጅ የሰላም አስከባሪ አባላት በሱዳን ከሚገኘው የቡድኑ ክንፍ ጋር የሚንቀሳቀሱ ሲሆን ያለምንም ክፍያ በመቆየታቸው ምሬታቸው በዝቶ ነበር። እናም አሁን ላይ ከሱዳን የጸጥታ አካላት ጋር በመመሳጠር ወደ ስደተኞች ካምፕ ለመግባት እየሞከሩ መሆናቸው ታውቀዋል። ድሮም ሀገሩን የከዳ ውለታውን ዘንግቶ ከጀርባዋ የወጋት መቅኖ አይኖረውም። ሱሌማን አብደላ። ወደ ግንባር ዜናዎች እናልፋለን። የትግራይ እናቶች ልጆቻችን አንዴ ተወልደዋል፣ መልሰን አንውጣቸው ነገር የሚል መሪር ሐዘን ውስጥ ወድቀዋል። ልባቸው በትዕቢትና በእብሪት የነደደው የአሸባሪ ህወሓት አመራሮች የትግራይ እናቶችን ሰቆቃ መቋጫ አሳጥተውታል። የትግራይ እናቶች በመከራ አሳድገው ልጄ ለቁም ነገር ደረሰልኝ፣ ጧሪ ቀባሪ አገኘሁ እያሉ የእፎይታ ዘመናቸውን ለማጣጣም በሚጓጉበት ወቅት አሸባሪው ህወሓት በግድ ከጉያቸው እየነጠለ ለጦርነት መማገዱ መሪር ሐዘን እያስከተለ መሆኑን ከክልሉ የሚወጡ መረጃዎች ያሳያሉ። አሸባሪ ህወሓት በተለያዩ ግንባሮች ጦርነት ለኩሶ ከፍተኛ ሰብአዊ ኪሳራ ደርሶበት ወደ ኋላ መሸሹን ቢያያዘውም ግን ልብ አይሞትምና የተማመነውን የሰው ኃይሉን በማሟላት አሁንም ለቀጣይ ውጊያ እዘጋጃለሁ እያለ ነው። ለዚህም ይረዳው ዘንድ ታዳጊና ወጣቶችን እያደነ በግዳጅ ወደ ማሰልጠኛ እንዲገቡ እያደረገ ይገኛል። የትግራይ እናቶች ከዚህ ቀደም ልጆቻቸውን ወደ ግንባር ከመላክ ይልቅ ያላቸውን ጥሪት ሸጠው በደላሎች አማካኝነት ከክልሉ ውጪ ወደ ሌሎች ስፍራዎች እንዲሄዱ ያደርጉ ነበር። አቅም የሌላቸው ደግሞ ከአንድ አካባቢ ወደ ሌላ አካባቢ የተዘዋወሩ እንዲደበቁ በማድረግ የልጆቻቸውን ሕይወት ለማሰንበት ሞክረዋል። አሁን ግን አሸባሪ ቡድኑ ይህንን ለመከላከል በክልሉ የአንድ ዞን መታወቂያ ይዞ ወደ ሌላ ዞን መንቀሳቀስ አይቻልም የሚል ሕግ አውጥቶ ካፈሳ የሚደበቁትን ልጆች ለመቆጣጠር እየሞከረ ይገኛል። ልጆቻቸው ለከንቱ ዓላማ በጦርነት እንዳይማገዱ የሚማስኑና የሚጸልዩ የትግራይ እናቶች ነገር ሁሉ ሲጨልምባቸው እነዚህ ኑሮን ያልጠገቡ ልጆች አንዴ ተወልደዋል፣ መልሰን አንውጣቸው ነገር እያሉ ከፍተኛ ጭንቅ ውስጥ ገብተዋል። የጦርነቱ መራዘም የእነዚህንም የእናቶቻችንን ጣር ያረዝመዋልና የትግራይ ወጣት ንቃ፣ ከጉያህ እንደ መሽገር ተጣብቆ ደምህን የሚመጠውን አሸባሪ ቡድን ታግለህ አስወግድ። በመቀሌ አንድም ሰው እንዳይቀር ትዕዛዝ ወጥቷል። በመቀሌ ያሉ የእርዳታ ሰራተኞችም ዝመቱ ተብለዋል። በጦር ግንባር አውደ ውጊያ ሽንፈት እየተከናነበ ያለው የህወሓት ወራሪ ቡድን የመጫወቻ ካርዶቹ ሙሉ በሙሉ የተሟጠጡበት ስለመጡ አሁን የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ መሆኑን በመቀሌ የሚገኙ ታማኝ ምንጮቻችን ጠቁመዋል። አሸባሪ ህወሓት ሰሞኑን የዓለም አቀፍ የእርዳታ ድርጅት ተሽከርካሪዎች በኢትዮጵያ አየር ኃይል ጥቃት ደርሶባቸዋል የሚል በሬ የወለደ ማስረጃ ሲያሰራጭ መክረሙ ይታወሳል። ይህም ከሽፏል። አወዛጋቢ አጀንዳ እየቀረጸ ዕድሜውን ለማራዘም የሚጥረው ቡድኑ ሰሞኑን ደግሞ በክልሉ የሚንቀሳቀሱ የእርዳታ ድርጅት ሰራተኞች በሙሉ በግዳጅ እንዲዘምቱ የመለየትና የምዝገባ ስራ መጀመሩ አነጋጋሪ ከመሆኑ አልፎ ተቃውሞ እያስነሳ እንደሚገኝ ታውቋል። ቡድኑ ይህንን አማራጭ የወሰደው የእርዳታ ሰራተኞችን በግንባር በማሰለፍ የጦርነት ሰለባ እንዲሆኑ ካደረገ በኋላ በመንግስት ጥቃት የተገደሉ ናቸው በማለት የሐሰት ፕሮፓጋንዳውን ለማሰራጨት በማቀድ ሊሆን እንደሚችልም ምንጮቹ ጠቁመዋል። ህወሓት ከኮረም፣ አላማጣ፣ ዋጃ እንዲሁም ከቆቦ ጭምር በርካታ ወጣቶችን አፍነው ወደ መቀሌ መውሰዳቸው ታውቋል። በሮቢት ዙሪያ በተደረገው ውጊያ በአንድ ቦታ ብቻ ከተገደሉ 35 የህወሓት ታጣቂዎች ውስጥ የሶስቱ አንገት ቆርጠው ሰውረውታል። ይህ የሚያመለክተው ደግሞ ከፍተኛ ተዋጊዎቻቸው እንደሞቱባቸው ነው። በሽሬ አካባቢ በርካታ የህወሓት መሳሪያዎች የተገኙ ሲሆን አብዛኞቹ ጥገና እየተደረገላቸው እንደሆነ ለማወቅ ተችሏል። በራያ ግንባር በተለያዩ ቦታዎች ተቆርጠው የቀሩ የህወሓት ታጣቂዎች ማለትም ጎለሽና ቀዩ ጋሪ አካባቢ ተቆርጠው የቀሩ የህወሓት ታጣቂዎች ሽፋን ሰጥተው ለመውጣት ቢሞክሩም እንዳልተሳካላቸው ታውቋል። እርምጃ የተወሰደባቸው እንዳሉ ሁሉ እጅም የሰጡ አሉ። በሸወይ ገደባ እንዲሁም ባዋ በተባሉ አካባቢዎች በተመሳሳይ የአጸፋ ተኩስ ከፍተው የነበረ ቢሆንም አልተሳካላቸውም። በሮቢት በኩልም ተመሳሳይ ሁኔታ የነበረ ቢሆንም ገበሬው በደፈጣ በርካታ የህወሓት ታጣቂዎች ላይ እርምጃ እየወሰደ ሲሆን በዚህም ህወሓት ያስፈታችውን መሳሪያ መልሶ የማግኘት እድሉ ተመቻችቶላቸዋል። በአብዛኛው ግን ተቆርጠው የቀሩ የህወሓት ታጣቂዎች እጅ የመስጠት አዝማሚያ እንዳለም ለማወቅ ተችሏል። አየር ኃይሉ ዋጃ ላይ ወያኔ በኮንክሪት የገነባውን ምሽግ በመደብደብ ለእግረኛ መንገድ ከፍቶ ጠላትን እንዲፈረጥጥ አድርጓል። ዋጃን ጠብቆ የያዘው የሽብር ቡድኑ ምሽግ ተንኮታክቷል። ጀግናው የመከላከያ ሰራዊትና ጥምር ጦሩ በባድመ ግንባር ከገማሃሎ ቢሃራ፣ አዲ አዋላ፣ አዲ ሀገራይ፣ አዲ ነብሪት እና አዲ አሮ ከተማን ከአጋር የጸጥታ ኃይል ጋር በመሆን ሙሉ በሙሉ ከህወሓት ነፃ በማድረግ የወያኔን ጀሌ በመደምሰስ ተቆጣጥሮታል። ከዚህም በተጨማሪ የኢትዮጵያ መከላከያ ሰራዊትና ጥምር ኃይሉ በባድመ ግንባር 3 ተጨማሪ ከተሞችን ነፃ አውጥተዋል።
ግራህ ካሱ ጀግናው የመከላከያ ሰራዊት ሜካናይዝድ ኃይሉ ግራህ ካሱ ተራራ ላይ ያደፈጠውንና የተጠመደውን የጁንታውን ቡድን ተረፈ ምርት ላይ መብረቃዊ ጥቃት በነበልባል መድፎቹና በንስር አየሮቹ እያወረደበት ይገኛል። እንደሚታወቀው ግራህ ካሱ ተራራ ማለት የጁንታው ኃይል እንደ ዋነኛ የጦር ስትራቴጂ ቦታ የሚጠቀምበትና የተለያዩ ከባባድ መሳሪያዎችን ጠምዶበት የሚገኝበት ስፍራ ነው። በተጨማሪም ጉዱ የማያልቀው ወያኔ በቆቦ ከተማ የህወሓት ታጣቂ ቡድኖች ሲጠቀሙበት የነበረ ከ26 ኩንታል በላይ አደንዛዥ እጽ መገኘቱ ታውቋል። በእንባ የታጀበው አቀባበል መከላከያ፣ ልዩ ኃይልና ፋኖ ሮቢትና ራዶምን እያጸዳ ቆቦ የገባው ከማለዳው 2 ሰዓት ተኩል ጀምሮ እስከ 5 ሰዓት ባለው ጊዜ ውስጥ ነው። የወገን ጥምር ጦር እየገሰገሰ ወደ ቆቦ ሲገባ ህዝቡ ህልም ነበር የመሰለው። ህዝቡ ወደ አስፋልት ወጥቶ እንባ እየተናነቀው አቅፎ እየሳመ ነበር የተቀበላቸው። የከተማው ህዝብ ለወራቶች ባሳለፈው የመከራ ጊዜ ፊቱ ገርጥቷል፣ ቅስሙ ተሰብሯል፣ ተከፍቷል። እንደ ደራሽ ወንዝ የወገን ጦር ቆቦ ሲገባ ያላለቀሰ የለም። ናፍቆቱና ብሶት ነው። ብቻ የህዝቡን ስሜት በቃላት ለመግለጽ ይከብዳል። ህዝቡ ለወገን ጦር እንጀራ ሲያጎርስ እና አንገታቸውን አንቆ ሲስማቸው ውሏል። የጠቆረውና የገረጣው ፊታቸው የወገን ጦር ከገባ በኋላ ፈገግ ብሎም ይታያል። ይህን በቅርቡ እናየዋለን። ኢትዮጵያ የዓለም አቀፉ ሲቪል አቪዬሽን ድርጅት የካውንስል አባል ሆና ተመረጠች። መስከረም 24 2015 የትራንስፖርትና ሎጂስቲክስ ሚኒስቴር ክብርት ወይዘሮ ዳግማዊት ሞገስ ኢትዮጵያ በካናዳ ሞንትሪያል በመካሄድ ላይ በሚገኘው 41ኛው የዓለም አቀፍ ሲቪል አቪዬሽን ድርጅት በከፍተኛ ድምፅ የካውንስል አባል ሆና መመረጧን በማኅበራዊ ትስስር ገጻቸው ገልጸዋል። በመጨረሻም ባድመ ግንባር። አሁንስ እነጌታቸው በራሳችን ፈቃድ ለቀቅን ይሉን ይሆን? ከባድመ ጀምሮ ያሉት ከተሞች በሌቦቹ የጁንታው ሰዎች እንደ አዲስ የታነጹና የተገነቡ ናቸው። ገሚሶቹ አረመኔው ወያኔ በጉልበት የቀማቸው የኩናማ ብሔረሰብ አጽመ ርስቶች ናቸው። ሌሎቹ ደግሞ የጁንታው ባለስልጣናት በ27 ዓመታት ያገዛዝ ዘመናቸው የኢትዮጵያውያንን አንጡራ ሀብት ዘርፈው ፎቅ እንደ ችግኝ የተከሉባቸው ስፍራዎች ናቸው። እነዚህ ከተሞች በኢትዮ ኤርትራ ጦርነት ወቅት እዚህ ግባ የሚባሉ አልነበሩም። ሁሉም ሊባል በሚችል መልኩ በዛኒጋባና በቀርከሃ የተሰሩ ነበሩ። ከጦርነት በኋላ ግን የጁንታው ሰዎች ኢትዮጵያ ውስጥ ዘረፋቸውን አጧጡፈው ፎቅ በፎቅ አድርገው ከትመዋቸዋል። የጁንታው ቱባ ዘራፊ ባለስልጣኖች ሌብነትን ወደ ህጋዊነት የቀየሩበት አንዱ ስፍራ ይህም ነው። ከኢትዮጵያውያን ዘርፎ በሽራሮ፣ በአዲ ሀገራይ፣ በዝባን ገደና፣ በአዲ ዳዕሮ፣ በአዲ ነብሪድ፣ በሽሬና በአካባቢው፣ በአክሱም፣ በአድዋ፣ በአዲግራት፣ በውቅሮ፣ በዕዳጋ ሐሙስ፣ በመቀሌና አካባቢው ወዘተ ፎቅ ያልገነባና ንግድ ያላጧጠፈው የወያኔ አውራ፣ ይቅርታ አውሬ ለማለት ፈልጌ ነው። እንዲሁም አነስተኛና ጥቃቅን ባለስልጣን በባትሪ ተፈልጎ አይገኝም። በተለይ የመቀሌው ለጉድ ነው። ህዝቡ ራሱ ሙስና ሰፈር እያለ የሚጠራው መንደርም እኮ አለ። ይህ መንደር የወያኔ ዘራፊዎች በመንግስት መዋቅር ውስጥ ሆነው ሌላ መንግስት ሆነው state capture የገነቡት። ወደፊት ጊዜ ካገኘው ስለ state capture ጉድ አወራችኋለሁ ይላል ጸሐፊው። የቤቶቹ ውበት ልክ እንደ ሌቦቹ አመራሮች ዶላር ተዘርዝሮ አያልቅም። ይህ መንደር የትግራይ ህዝብን ጨምሮ ከመላው ኢትዮጵያዊ ላይ በተመነተፈ ገንዘብ የተገነባ ነው። የወያኔ ባለስልጣናት እንደ አዲስ አበባ አስደማሚ የዘረፋ ህንፃዎቻቸው ሁሉ በትግራይ ከተሞች በተለይም ከሽራሮ እስከ መቀሌ ባለው መስመር የገነቧቸው የሌብነት ህንፃዎችም ወደ ባለቤቱ የትግራይ ህዝብ መዞር ያለባቸው ይመስለኛል። ውይ የኔ ነገር የተነሳውበትን የድል ዜና ዘነጋሁት አለን ጸሐፊው። በዚህ መስመር ላይ የሚገኙት አብዛኛዎቹ ከተሞች በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር እጅ ገብተዋል። መቀሌ ከየአቅጣጫው በወፍ በረር እይታ ውስጥ ነች። አሁንስ እነ ቀዳዳው ጌታቸው ረዳ በገዛ ፈቃዳችን ነው የለቀቅነው ይሉን ይሆን? የሽብር ቡድኑ አፈቀላጤ ሀፍረት ስለማያውቅ ይህን ከማለት አይመለስም። አዲዮስ ጁንታ። አድማጮቻችንና ተመልካቾቻችን ለዛሬ የያዝናቸው የማለዳ ዜናዎች ይህንን ይመስላሉ። መልካም ቀን እንመኛለን። ይህ ብርሃን ቴሌቪዥን ነው። ብርሃን በመንገዳችን ላይ ሁሉ ይሁን።